السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። የአራህማን ባሪያዎች መገለጫ የሚለው ሪሳላ እያየን ነው። ባላህ ፍቃድ 10ኛው ነጥብ ላይ ደርሰናል። ዛሬ ከሱ እናነሳለን። ዒባዱ ራሕማኒ፣ የአራህማን ባሪያዎች እኮ ዩሳሒቡነ ጓደኛ አድርገው ይይዛሉ፣ አልአትቅያ አላህን ፈሪ የሆኑ ሰዎችን ነው ጓደኛ አድርገው የሚይዙት። መቼም ማንም ሙስሊም የሚያውቃት አንድ ነገር አለች። ሞተን አላህ ፊት ቆመን ሂሳብ ይሰጠናል አይደል? እዚህ ምድር ላይ ለሰራ ነው። ጓደኛን አስመልክቶ አላህ ምን አለ? አልአኺላኡ የውመኢዚን ባዕዱሁም ሊባዕዲን ዐዱው ኢላ ልሙተቂን። ትርጉም ምን ማለት ነው? አልአኺላኡ ጓደኛማቾች፣ የውመኢዚን ያን ቀን፣ መቼ? የቅያማ ቀን፣ ባዕዱሁም ሊባዕድ ከፊሉ ለከፊሉ እኮ አድውን ሰየኩኑ አድወን ማለት ነው። ጠላት እኮ ይሆናሉ፣ ምንም ጥርጥር የለውም። ኢላ ልሙተቂን እዚህ ምድር ላይ እያሉ አላህን በመፍራት ጓደኛማቾች የነበሩት ሰዎች ሲቀሩ፣ እነሱማ አይደለም ጠላት ለጠላት ሊሆኑ አላህ ጥላ በሌለበት ቀን እሱ ጥላ ስር ያስጠልላቸዋል። ስለዚህ ከዚህ ምን ያዝ፣ እዚህ ምድር ላይ ጓደኛ የምናደርጋቸው ሰዎች ነገ ያስከፍሉናል አኼራ ላይ። ዛሬ ምን ይባላል? ጀለስካ በያ peace ነሽ አይደል? ወንድ ልጅ ራሱን ከክብር ማማው ላይ አውርዶ በምን ሲጠራራ? በሴት ሲጠራራ። ሴቶች አንድ ቀን የፈለገ የሰለጠነች ሴት ክብሯና ቦታዋን ስለምታቅ አንድ ቀን በወንድ ስም ተጠራርተው ያውቃሉ? እነሱ በወንድ ስም ተጠራርተው ያውቃሉ? ሴቶች አያውቁም። ሴትነታቸውን አውቀው ቁጭ ብለዋል። በዚህ ዘመን ግን አንቺ okay ነሻ ምናምን ይባላል። ሴትን እኮ አይደለም ወንድ ልጅ ወንድ ልጅ ማለት ነው። በያ ማለት በህንድኛ ወንድሜ ማለት ነው አይደለ? በጣም በሚያሳዝን ሁኔታ ግን ምን አይነት ወንድም ነው ያለ? በያ እንዴት ነው ቀጭ ቀጭ ይዘሻል እንዴ ምናምን፣ አንዴ ስጠኛ ጠቅጠቅ ላርጋ ምናምን። ይሄ እውነተኛ ወንድማማችነት ነው አይደለም። ወንድምህ ያልሆነን ሰው ወንድም ብለህ አትጥራ። አንድ ትክክለኛ አባባል አላቸው። ጀለስ የሚሉት እውነታቸውን ነው። ያው እነሱ ጥሩ ነገር ያደረጉ መስሏቸው እንጂ ትክክለኛ የእንግሊዝኛ ትርጉሙ ጀለስ ማለት ምቀኛ ማለት ነው። Are you jealous of someone ከተባለ በሆነ ሰው ላይ ምቀኛ ነህ ማለት ነው ወይ? አንድ ሰው በአንተ የአኼራ ጉዳይ ላይ ምቀኛ ከሆነብህ ምን ያደርግሃል? እንቃም ይልሃል፣ እናጭስ ይልሃል፣ ጋንጃ እንንፋ ይልሃል፣ ማጅራት እንምታ፣ ኪስ እንጠብ ይልሃል፣ ግጭት እንስራ ይልሃል። እውነትም ጀለስህ ነው አይደል? እርስ በእርስ ምን ተባብለው ይጠራሉ? ጀለስካ፣ ጊቢለታ፣ እህ ምናምን ይባባላሉ። የት ትግባለት? ወንዱ ነው እኮ ተጠቅለልልኝ፣ እንደዚህ በልልኝ፣ በዚህ ወጥቶ። ስለዚህ የክብር ቦታችንን እንወቅ። አላህ እንዲህ አይነቱን ቆሻሻ ጓደኝነት ቦታ አልሰጠውም። ሸሪዓተል ኢስላም ያ ያንተ ጓደኛ ማለት ሊሆን የሚገባው አንተ ከሞትክ በኋላ ያንተን ስራ የሚያስቀጥልልህ ሰው ነው መሆን ያለበት እንጂ አንተን በመጥፎ የሚያስነሳህ መሆን የለበትም። አስበው፣ ከዱርዬዎች ጋር ጓደኛ ሆንክ፣ አንተ ራስህ ዱርዬ ነህ ማለት ነው አይደል? ከዛ ከሞትክ በኋላ ጓደኞችህ በጥሩ ነው የሚወሱት አይደለም፣ በመጥፎ ነው አይደል? አንተም አብረህ ሞተህ እንኳን በመጥፎ ትነሳለህ። የጥሩ ሰዎች ጓደኛ ከሆንክስ ቢያንስ በዱዓቸው ላይ አይረሱህም። ቢያንስ አቅም ካላቸው ደግሞ በአንተ ስም ሰደቃ ሁሉ ያደርጉልሃል። ስለዚህ ጓደኞቻችንን እንምረጥ። እውነተኛ የአላህ ፈሪዎች የሚመርጡት ራሱ ምን አይነትን ሰው ነው? አላህን ይፈራል ወይስ አይፈራም? አላህን ካልፈራ ጉዞ ከሱ ጋር ምንድነው የሚሆነው ማለት ነው? ቀን ቢመስልህም የጨለማ ጉዞ ነው። ብርሃናማ መንገድ ቢመስልህም ወደ እሳት ነው የሚወስድህ። ስለዚህ ጓደኞቻችንን እንምረጥ። አብዛኛው ሰው በእንግሊዝኛ ምን ይባላል? Peer pressure ይባላል። አጠገብህ ያለው ሰው ተጽዕኖ ማለት ነው። ምን ማለት ነው? አጠገብህ ያለው ሰው ተጽዕኖ ማለት እኛ እንደ ሰው ከሰው ተጽዕኖ ነፃ መውጣት ምንችል ቢሆን ኖሮ ቡና ቤት ውስጥ ገብተን እንቅልፋችንን እንተኛ ነበር አልነበረም? ነበር አልነበረም? ግን ለምንድን ነው ከእንዲህ አይነት ቆሻሻ ቦታዎች የምንርቀው? ሰውነንና መጥፎ ቦታ ከሄድን ስለምንሳሳት ቀድመ ምን እናደርጋለን? የሸሪዓ ልጓም ተሰጥቶናል። ልጓሙን ነው አይደል የምንይዘው? ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት? አጅነቢ የሆኑ መጋባት የሚችሉ ወንድና ሴቶች ብቻቸውን ገለል ወዳለ ቦታ አይሄዱ። ሶስተኛቸው ማን ስለሆነ? ሸይጣን ስለሆነ። ልክ እንደዚህ environment ምትውልበት ያለህበት ቦታ ምን ያደርግሃል? አንተም በወንጀልህ ላይ እንድትከርም ያደርግሃል። ጥሩ ቦታ ስትውል፣ ከጥሩ ሰዎች ጋር ስትውል ምን ይሆንሃል? ሰበብ ይሆንሃል። ምን ለማድረግ? አንተ ራሱ ጥሩ ለመሆን አይደለም። ስለዚህ የምንውልበትን ቦታ፣ ጓደኛ የምናደርጋቸውን ሰዎች፣ የምንሰማውን ነገር፣ የምናየውን ነገር ካላጣራን ተበልተናል፣ ተበልተናል። ዛሬ አብዛኛው ሰው ይሄ ነገር እኮ ይልና ግን ተነስቶ መነሳት ያቅተዋል። ለምን? አጠገቡ ያለ አበው ቁጭ በላ ይለዋል። አባቱ እኮ አይደለም፣ አባቱን ማይሰማው እኩያውን ይሰማዋል። አቦ አንተ ሰው ሙዳችን እናትከንተዋ፣ ቁጭ በል ተባልክ አይደል እንዴ? ምንድን ነው የምታከባብደው? ቄሳ ቄስና ሼኪ ሼኪ ይሰራራል። ቁጭ በል ተባልክ አይደል እንዴ? ጠጣ፣ ዛሬ ያልጠጣ መቼ ትጠጣለህ ይሉታል። ሳይፈልግ እንጨትም ሲሰጡት እሺ ብሎ ይቀበላል። ሲጋራም ሲሰጡት እሺ ብሎ ይቀበላል። ጋንጃም ሲሰጡት እሺ ብሎ ይቀበላል። መጠጥም ሲሰጡት እሺ ብሎ ይቀበላል። በምን የተነሳ? የጓደኛ ተጽዕኖ ከባድ ስለሆነ። ከጥሩ ሰዎች ጋር መዋል ስትጀምርስ ገና እናትን ምናምን ልትልትልና አላህ እናታችንን ጀነት ያስገባት ትላለህ። ትላለህ አትልም? ውሎ ነው ውሎ ምትውልበት ቦታ ምላስህን እንኳን ምን ያደርገዋል? ይቆልፈዋል አይደል? ከዱርዮች ጋር ስትውልስ ብትፈልግ በእንግሊዝኛ ብትፈልግ በአማርኛ የሰው እናት ትሳደባለህ፣ የራስን እናትም ታሰድባለህ። አላህ ነጃ ይበለን። ስለዚህ ማን ነው የኔ ጓደኛ ብሞት የሚሰግድብኝ፣ ብሞት ልጆቼን አደራ ምለው ማን ነው? ይሄን ሰው ካልመረጥን ገደል እንገባለን። እውነተኛ የአላህ ባሪያዎች ግን የትም ቦታ ይሄዱ አላህን ፈሪ የሆኑ ሰዎችን እንጂ ጓደኛ አድርገው አይዙ። ሙሳሐበቱ ጓደኛ አድርጎ መያዝ አሷሊሒን ደጋጎችን እኮ ሚን አስባቢ ከሰበቦች ውስጥ እኮ ነው መርዳት ላሂ ተዓላ የአላሁ ስብሓነሁ ወተዓላን ውዴታ ከምናገኝባቸው ሰበቦች ውስጥ አላህን ፈሪ የሆኑ ሰዎችን ጓደኛ አድርጎ መያዝ ነው። ወሊዛ ለዚህም ሲባል ዩሕሪሱ ይጓጓሉ እኮ ዒባዱ ራሕማኒ የአራሕማን ባሪያዎች አላ ሙሳሐበቲ ጓደኛ አድርጎ በመያዝ ላይ አልአትቅያ አላህን ፈሪ የሆኑ ሰዎችን ፊል ሐደሪ አገርም ቢቀመጡ ወሰፈሪ ጉዞም ላይ ቢሄዱ ሌላ አገርም የማይታወቁበት ቦታም ቢሄዱ አላህን ፈሪ የሆኑ ሰዎችንና አላህ የሚፈራባቸው ቦታዎች ላይ ብቻ ነው የሚሆኑት። ይሄም ለአኼራቸው ስለሚጠቅማቸው። አሁን ከሐዲስና ከቁርአን ማስረጃዎች ልንይዘው። ረወ ሸይኻን ቡኻሪና ሙስሊም ዘግበዋል። አን አቢ ሙሳ ከሙሳ አባት ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም ቃል እንዲህ አሉ ነቢዩ፣ መተሉ ምሳሌያቸው እኮ አሉ። የሁለት ሰዎችን ምሳሌ ሊያነሱ ነው፣ ወይም የሁለት የሰው አይነታዎችን ምሳሌ ሊያነሱ ነው። የእሳቸው ምሳሌ ደግሞ ለእኛ ስለሚጠቅመን ልብ ጆሮአችንን እንክፈት። መተሉ ምሳሌያቸው አልጀሊሲ የሚቀማመጡ አሷሊሒ ከመልካም ሰዎች ጋር የሚቀማመጡና ወሱ ከመጥፎ ሰዎች ጋር የሚቀማመጡ ሰዎች እኮ ምሳሌያቸው ከሐሚሊ ተሸካሚ አልሚስክ ሽቶን እንደሚይዝ ሰው ነው። ወናፊኺ አልኪር ቢላዋ ሊበይዱ መጥረቢያ ሊበይዱ ምን የሚያደርጉ ወናፍ የሚነፉ ሰዎች እኮ ነው ምሳሌያቸው። በሁለት ምሳሌ ተገለጸ። የጥሩ ሰዎችና ወይም ከጥሩ ሰዎች ጋር መቀመጥና ከመጥፎ ሰዎች ጋር መቀማመጥ እኮ ምሳሌው አሉና ነቢዩ ሰለላሁ ዐለይሂ ወሰለም የጥሩን ከምን ጋር መሰሉት? ከሽቶ ተሸካሚ ጋር አብሮ እንደሚውል ነው አሉ። አንድ የመጥፎውስ ምሳሌው ምንድን ነው? ቢላዋ ሰሪ ነው እንበል። ስራው አይደለም የተናቀው፣ ምሳሌው ነው የተፈለገው። ቢላዋ ሰሪ ቢላውን ይቀጠቅጥ ዘንድ መጀመሪያ ምን ማድረግ አለበት? ቢላዋውን እሳት ውስጥ ከቶ እሳቱ ደግሞ እንዲቀጣጠል ምን ይደረጋል? በቆዳ በሚነፋ ነገር እንዲህ እንዲህ ሲያደርገው ወናፍ ይባላል። ወናፍ ማናፋት ይባላል። ልክ በሱ ሲመታው ምን ይሆናል? እሳቱ ይቀጣጠላል። እሳቱ ሲቀጣጠል ምን ይሆናል? ጭስ አለው፣ ሽታ አለው። ከዛስ ተፈናጥሮ ደግሞ ልብስ ያቃጥላል፣ ሰውነትም ይጎዳል አይደለ?
ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ አስተማሪያችን ይህንን ምሳሌ ሰጡ። ከዛ ሊያብራሩት ነው። ፈሐሚሉል ሚስክ ሽቶን የሚይዘው ሰው ምሳሌው ኢማ አን ዩሕዚየክ ማለትም ዩዕጢየክ ከሽቶው ሊሰጥህ ይችላል። አብረው ሁሌ ስትቀማመጥ ለሰዎች በሚሸጥበት እነሱን ሲያስሸትታቸው ወይ እጃቸው ላይ ሲቀባ እስቲ አንተም ጋር ልብስህ ላይ ልቀባ ይላል። የጥሩ ሰው ምሳሌው ይሄ ነው። ሁሌ ኸይር፣ ሁሌ መልካም ነገር የሚወጣው ከሆነ እሷ አጠገብ ተቀምጠህ ቃል አላህ ወቃለ ረሱል፣ ከዛስ ለዱንያ የሚጠቅምህንም እውቀት ትማራለህ ከሱ። ወኢማ አን ተብተዓ አይ ተሽተሪ ሚንህ፣ ወይም ደግሞ አንተ ገንዘብ ባገኘህ ቁጥር ከዚህ ከመልካሙ ጓደኛ ትገዛዋለህ። ስለዚህ መልካም ነገር ላይ ነው ያለኸው። ወኢማ ወይንም አብረኸው በመዋል አን ተጂደ ሚንሁ ከሱ እኮ ታገኛለህ ሪሐን ሽታን ጠይበን መልካም የሆነችን ሽታ ሽቶ ያለበት ቦታ ስትደርስ ምን ታደርጋለህ? ታገኛለህ። ሁሌ ውሎህ እዛ ከሆነ። ወናፊኹል ኪር ወናፍ የሚያነፋ ሰውማ እሳት የሚያቀጣጥለው ሰውማ ኢማ አዩሕሪቀ ያቃጥልብሃል፣ ثيابك ወይ ልብስህን ያቃጥልብሃል። ለምን እነዚህ የሚፈነጣጠሩት እሳቶች ልብስህ ላይ ሆነው በደንብ ከተፈናጠረበት ምን ይሆናል? ጀለብያው ቀዳዳ ያወጣል አይደል? ምን ስለሆነ በደንብ ስለተቃጠለ። ወኢማ ወይንም አንተጂደ ታገኛለህ ሪሐን ሽታን ኸቢተን ቆሻሻን ሽታ ታገኛለህ። አልቡኻሪ ወሙስሊም። መጥፎ ሰዎች ዛሬ በአንድ ቀን ጫና ባያደርሱብህም ብልግናውን አንተ ባትናገረውም ተለማምደው ትመጣል። ሽታው ይሄ ነው። በነገታው ደግሞ አንተው ራስህ ምን ታደርጋለህ? ትለማመደውና ብልግናውን አንተው ራስህ ትለዋለህ። ስንቶች የመጀመሪያ ቀን እንዳይመስላችሁ ሲጋራ ድፍን ሌሊት ያጨሱት። መጀመሪያ የሚሰጥህ አንዷን ሙሉ ሲጋራ አይደለም የሚሰጡ፣ እስቲ አንድ puff ይሉሃል። Puff ማለት አንድ ጊዜ ሳብ አርጋት ማለት ነው እያለ ሊያቅ ግን የሚገባው ምን ነበረ? እቺ ዛሬ ምስባት ነገር እድሜ ልኬን እኮ ትቆጣጠረኛለች፣ በሰንሰለት ውስጥ ራሴን በራሴ አስገብቻለሁ የሚለው ሰው አያውቅም። አንድ ሰው ምን አጋጠመው? የሲጋራ ሱሰኛ ሆነና ሰዎች ቤት ተጠራ፣ ና እደር ተባለ። የኔ አመል እኮ ሰው ቤት አያሳድርም አለ። ሰዎቹ ምን አሉት? ማንኮራፋት ከሆነ ችግር የለም፣ ይሄ የሰው ጸባይ ነው፣ ብታንኮራፋ ችግር የለም ሲሉት፣ አይ እንደሱ አይደለም አለ። እኔ በእያንዳንድ ሰዓቱ ወይ በእያንዳንድ ተኩል ሰዓቱ እየተነሳው ሲጋራ ጨሳለሁ፣ በዛ ሰዓት በር ባንቋቋው ቁጥር እረብሻችኋለሁ አላቸው። ይህ አጫሽ ወንድማችን መጀመሪያ የዛሬ 20 ዓመትና 10 ምናምን ዓመት የመጀመሪያዋን ሲጋራ ሲያጨስ እንዲህ አይነት አሰቃይ ህይወት ውስጥ እንደሚገባ ቢያቅ ኖሮ ይለኩሳት ነበር? ወንድሞች ተቀብሎ አንድ puff ሲሉት okay ለ mood ነው ብሎ ይቀበል ነበር? እንቅልፍን የሚያክል ሲቆራረጥ ራሱ ያበሳጫል አይደል? እንቅልፍ ሰው ከተኛ ምንድን ነው የሚፈልገው? ድብን ያለ እንቅልፍ እርፍ ብሎ መነሳት ነው አይደል የሚፈልገው? ሰዎቹ ምን አሉ? በእያንዳንድ ሰዓት ተኩሉ እንዳለውም ማታ እስከ 5 አመሻ አሉ። በቃ እያጨሰ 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 ከዛ ተኛ። ከአንድ ሰዓት ከምናምን በኋላ ይነሳል አሉ። በሩን ይከፍታል አሉ። አሁንም ያጨሳል፣ ይተኛል። አንድ ሰዓት ተኝቶ አሁንም ይነሳል። ጫትም ሲጀመር ምን ብለው ነው የሚነግሯቸው? አንድ እንጨት ችን እስቲ ለጨዋታ እኛ ጋር ስትቀማመጥ እንዳይደብረህ፣ ከመረረህም ስኳር አለ፣ ከደበረህም ለውዝ አለ፣ በለስላሳ ብለው ይጀምሯቸዋል። አንድ እንጨት ብለው ይጀምራሉ። ከዛስ በሳምንት አንዴ ናት እኮ እሁድን ቀን የት እንሄዳለን ይሉታል። ከዛስ ከሳምንት እስከ ሳምንት እስረኛ ይሆናል። ከዛ በጣም ሲብስበት ምን ይሆናል? የጀበናም ካልሰጣችሁኝ ይላል። ሲብስባቸው ምን የሚያደርጉ አሉ? ከስራ ልክ እንደወጡ ምሳ ሰዓቷን እሷን ምን አድርገው የሚገቡ አሉ? ቅመው ተመልሰው ወደ ስራ ቦታ የሚገቡ አሉ። ጀት ይሆናሉ። መርቅ ነው የመጣውን ሁሉ አይበቃቸው ማር ክፈላ አምጣ እያሉ ጉቦ ይጠይቃሉ። ሱሰኛ ባይሆኑ ኖሮ ጉቦ ሐራም መሆኑን ማያውቃል? ጉቦ ሐራም መሆኑን ማያውቃል? የለም። ስለዚህ እያንዳንዱን ነገር ከመግባታችን በፊት ነው ልንጠነቀቅ የሚገባው። ይሄን ደግሞ ተጽዕኖ የሚያደርጉብን ማንም የማይክደው መን ተጃለሰ ተዋረሰ፣ አብሮ ከሰው ጋር የተቀማመጠ ይወራረሳል። አንተ ለሰው እንደምታወርሰው ሰው ደግሞ አንተ ደግሞ ከሰው በደንብ አድርገህ ትወርሳለህ። ስለዚህ ተጠንቀቅ። ከማን ጋር ነው ጆሮህን ሰጥተህ የምትውለው? ተጠንቀቅ። ማንን ነው የምታየው? ሁሌ አብረሃቸው የምትሆናቸው ሰዎች አንተ ህይወት ውስጥ ተጽዕኖ ያደርጋሉ።
አሁን አንድ ሰው ይል ይሆናል፣ እኔ ትልቅ ሰው ነኝ፣ የፈለግኩትን ባይ አእምሮዬ ማመዛዘን ይችላል ሊል ይችላል። ከፊሉ ይነሳና እኔ እኮ አሁን የሸህዋ ጊዜ ጠፍቷል። ምን ማለት ነው? ወጣት አይደለሁም፣ ጂስሜም ሸህዋ ስሜት የለውም ይላል። የሰው ልጅ ባያት ነገር ወደ ውስጡ እያስገባ ነው፣ በሰማው ነገር ወደ ውስጡ እያስገባ ነው። ከዛስ ማን እያቆሸሸ ነው? አላህ የሚከበርበትን ልብ የሚባለውን ቦታ እያቆሸሸ ነው። እኛ የምናውቀው ሴት ልጅ የወር አበባ ማየት ስታቆም ምን ትሆናለች ነው የሚባለው? ስሜት የላትም ነው አይደል የሚባለው? አይደለ? ጥሩ። አንዲት እናት ወደዚህ ወደ ሐረር አካባቢ የምትኖር፣ ራሱ ጉዳዩን የሚያውቅ ሰው ነው ለእኔ የነገረኝ፣ ታማኝም ሰው ነው። ሀይዷን ጨርሳለች፣ ባልቴት ሴት ሆናለች። ምን ታደርጋለች? ዒሻዋን ትሰግድና ጋደም ትላለች። ለምን? ፊልም ልታይ በደንብ ለመንቃት። 3 ሰዓት ከምናምን ሲሆን ይቀሰቅሷታል። የቱርክ ፊልም ነበር አሉ። ሙሐነድ የሚባል actor ነበር አሉ። ያንን ሰውዬ እየተነሳች እቺ ሀይድ የጨረሰችዋ ሴትዮ እሱ ላይ እያፈጠጠች ወደ ውስጥ ለካ በአይኗና በጆሮዋ በኩል ቸስ አድርገዋለች። ለማናችንም የማይቀረው ሞት ለእሷም መጣ። ቤተሰብ ተሰብስቦ ላኢላሃ ኢለላህ በይላታል። ለቂኑ መውታኩም ላኢላሃ ኢለላህ። ይሄ የነቢዩ ቃል ነው። ሞት ላይ የተጣደ ወንድምና እህታችሁን ምን በሉት አሉ? ላኢላሃ ኢለላህ በሉት፣ አስታውሱት አሉ። ላኢላሃ ኢለላህ እያለ ያ ሁሉ ቤተሰብ ተሰብስቦ እሷ ማን እያለች ሞተች? ሙሐነድ እያለች የፊልም actor ጠርታ ሞተች። እሺ እቺ ሳሮጊት ናት አይደል? የ14 ዓመት ልጅ ምን አጋጠመው? የዛሬ ዓመት ከምናምን አካባቢ ቱርክና ሶሪያን ሁለቱንም ግዛቶች በእኩል የመታ መሬት መንቀጥቀጥ ተከሰተ። የ14 ዓመት ወጣት ድፍን ህንፃ ተደርምሶበት ህንፃው ስር ገባ። ምን ማለት ነው? ቀብር ውስጥ ገባ እንደማለት ነው አይደል? ቆፋሪዎች ቆፍረው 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 ከሞት ተረፈና ወጣ። ምን ትመኛለህ ተባለ። ክርስቲያኖ ሮናልዶን ማየት እፈልጋለሁ አለ። የ14 ዓመት ልጅ ህንፃ ትርምስምስ ውስጥ ወይም ከህንፃ ፍርስራሽ ውስጥ ወጥቶ ክርስቲያኖ ሮናልዶን ማየት እፈልጋለሁ ያለው ክርስቲያኖ ሮናልዶን በስንት ዕድሜው ልቡ ውስጥ ቢያስገባው ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ ሰው ከሚወደው ሰው ጋር ይቀሰቀሳል አሉ። በእኛ ዘመን ድሮ ልጅ ይበላሻል የሚባለው ምን ሲሆን ነበር? ከቤቱ ከወጣ እኮ ልጅ ይበላሻል። የጨዋ መገለጫው ምን ነበር ድሮ? እሷ እኮ ከቤት አትወጣም፣ እሱ እኮ የቤት ልጅ ነው፣ አረ ምንም አያውቅም፣ ከቤት አይወጣም ነበር የሚባለው። ባለንበት ዘመን ደግሞ ተገላቢጦሽ ሆነ። ከቤት የሚወጡት ቢወጡ ቢወጡ ድህነት አስወጥቷቸው ወይ ታክሲ ሹፌር ወይ ምናምን ወይ ምናምን ነው የሚሆኑት፣ ወይ ወያላ ወይ ደላላ። ቤት ውስጥስ ዋይፋይ ያለ በነፃ ከዓለም ዱርዬዎች ጋር ባንዴ join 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 ይልና የዓለም ዱርዬዎችን ዱርዬነት ባንዴ ይጭናል ሰውየው። ሶሪያዊውን አረብና ክርስቲያኖ ሮናልዶ ምን አገናኛቸው? ይሄ የሙስሊም ልጅ አይደል? ክርስቲያኖ ሮናልዶ ምን ካፊር አይደለ? ለምን ይመስላችኋል እሱም መገናኘት እፈልጋለሁ ያለው? ከዛ ፍርስራሽ ውስጥ ሲወጣ አላህ ምን ብሎ ሲያበቃ إذا زلزلت الأرض زلزالها፣ መሬት በተንቀጠቀጠች ጊዜ፣ አስሉ ለቅያማ ቢሆንም የመጣው ለምድራዊ መንቀጥቀጥም እንፈስረዋለን። وأخرجت الأرض أثقالها أي موتاها፣ በውስጧ የያዘችውን መሬት በተፋች ጊዜ ሬሳዎቿን። ይሄ ወጣት አሁን የ14 ዓመቱ ወጣት ከሞት ነው አይደለም ብድግ ያለው? ምንን አስገብቶ ነበር ግን ሰው ሳያውቅበት? ክርስቲያኖ ሮናልዶ ሰበንን ልቡ ላይ አስገብቶት ስለነበረ በዛ በጭንቅ ሰዓት ከዛ ህንፃ ፍርስራሽ አውጥተውት ምን ትመኛለህ ሲባል ክርስቲያኖ ሮናልዶን መገናኘት እፈልጋለሁ አለ። انتبه፣ ማን ነው ልቡ ውስጥ ያለው? ተጠንቀቅ። ምክንያቱም የቅያማ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሁሉ ሰው ከሚወደው ሰው ጋር ነው የሚቀሰቀሰው ብለዋል። የምንወዳቸው ሰዎች ነቢዩ ሰለላሁ ዐለይሂ ወሰለምን፣ አቡበክር፣ ዑመር፣ ዑስማን፣ አልይ፣ እነዚህ ምርጥ ሶሃባዎቹን በዘመናችን ያሉም አላህ ፈሪዎችን ከሆነ አላህ ከነሱ ጋር ይቀሰቅሰናል። ምንም ጥርጥር የለውም። ልባችን ውስጥ ግን ያስገባናቸው መጥፎ ሰዎች ከሆኑ፣ ለዚህ ደግሞ ምሳሌው ምን እንደሆነ ታውቃላችሁ? በተግባር አለባበሳችን፣ አካሄዳችን። ሴቶቻችን የሚለብሱት አለባበስ አሁን አብዛኛዎቹ አላህን የሚያስቆጣ ነው አይደለም? ነው አይደለም?
ሐታ ምን ያደርጋሉ? አንጀሊና ጆሊ የምትባል አንድ አሜሪካዊ ሴት አለች። እሷ ልክ እንደዚህ ጋምቤላ ምናምን እንዳሉት ሴቶች ከንፈሯን በሆነ ነገር አስነክታ አሳበጠችው። ከንፈርን በምንድን ነው በእንደዚህ በመርፌ በምናምን ወይም በ artificial ተወግታ ከንፈርም ማሳበጥ ፋሽን ስለሆነ የእኛዎቹ ሴቶች በከንፈራቸው ቁርአንና ተጅዊድ አያሳምሩበትም። እነሱም ከሷ ኮርጀው ምን ያደርጋሉ? ከንፈራቸውን መርፌ ተወግተው ያሳብጡታል። ስለሚወዷት ነው አይደለም? ስለሚወዷት ነው አይደለም? የምትወደውን አካል ነው መምሰል የምትፈልገው። አንተ dread የሚያደርጉ ሰዎች፣ ነቢዩ dread ነበሩ? ሰለላሁ ዐለይሂ ወሰለም ነበሩ? Dread አልነበሩ። Dread የሚያደርጉ ሰዎች ማንን ስለሚወዱ ነው? ቦብ ማርሊ የተባለውን ዘፋኝ ስለሚወዱት ሙስሊም ሆነው ጸጉራችንን dread ማድረግ አለብን ይላሉ። ስለዚህ የምትወዳቸው ሰዎች ከላይ ያንጸባርቁብሃል፣ ከውስጥ ደግሞ ተቀምጠውብሃል። ነገ የቂያማ ቀን ከነዚህ ሙጅሪሞች ጋር ከመቀስቀስ ዛሬውኑ ጓደኞቻችንን እንምረጥ። የምንወዳቸው ሰዎች እነማን ናቸው? እንምረጥ። ሂሳቡን እኛው ራሳችንን እየሰራን ያለ ነው። روى الترمذي፣ ኢማሙ ትርሚዚ ዘግበዋል። عن أنس بن مالك፣ ከአነስ ብን ማሊክ ተይዞ أن النبي صلى الله عليه وسلم قال፣ ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። الرجل ግለሰቡ እኮ على دين خليله በጓደኛው ሃይማኖት ላይ ነው ያለው። الرجل ግለሰቡ على دين خليله በጓደኛው ሃይማኖት ነው ያለው፣ በጓደኛው ሃይማኖት ላይ ነው ያለው። فلينظر ይመልከት፣ أحدكم ከእናንተ ውስጥ አንዳችሁ من يخالل ማንን ጓደኛ አድርጎ እንደሚይዝ ይመልከት። ጓደኛ አድርገህ የያዝከው ሰውዬ ነው እሱ ያለበት ዲን ነው ያንተ ዲን፣ ጓደኛህን ነው የምትመስለው። حديث حسن صحيح الترمذي للألباني ሐዲስ ቁጥር 1937። روى الترمذي አሁንም ኢማሙ ትርሚዚ ዘግበዋል። عن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ እንደዚህ አሉ። لا تصاحب ጓደኛ አድርገህ አትያዝ إلا مؤمنا ባላህ ያመነን ሰው ቢሆን እንጂ ጓደኛ አድርገህ እንዳትይዝ። ولا يأكل አይብላ طعامك ምግብህን إلا تقي አላህን ፈሪ ለሆነ ሰው እንጂ ምግብህን አታብላ። ሐታ ምግብ የምታበላው ሰው ምን መሆን አለበት? አላህን ፈሪ፣ ሰላቱን የሚሰግድ። ዛሬ እኮ ሱብሓነላህ ሊቅምበት እንደሆነ እያወቅ እሱም የሚጠይቅህ አቦ የዛሬን አንተ ላይ ልፈናጠጣ ይልሃል። አውጥተው ይሰጡታል ሰዎች ሊቅምበት እንደሆነ እያወቁ፣ ሊያጨስበት እንደሆነ እያወቁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ አላህን ፈሪ የሆነ ሰው ቢሆን እንጂ ምግብህን እንዳይበላ። ትዕዛዝ ነው አይደለም? ትዕዛዝ ነው አይደለም? ነው። ጓደኛ አድርገህ አትያዝ አማኝ የሆነን ሰው ቢሆን እንጂ። የውስጡን ኢማን አላህ ነው የሚያውቀው። ነገር ግን ከላይ በምታየው ነጸብራቅ ሰላት ሲሰግድ ካየኸው እሱን ጓደኛ አድርገህ ያዝ። ከመጥፎ ነገር ሲቆጠብ ካየኸው እሱን ጓደኛ አድርገህ ያዝ። አላህን በመፍራት ላይ ሚረዳህ እሱ ስለሆነ። حديث حسن صحيح الترمذي للألباني ሐዲስ ቁጥር 1952። 11ኛ ባህሪያቸው ዒባዱ ራሕማኒ የአራሕማን ባሪያዎች እኮ የሕሪሱን ይጓጓሉ ዓላ ቅያም ሌይል የሌሊት ስግደትን በመቆም ላይ እኮ የአራሕማን ባሪያዎች እኮ ይጓጓሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከግዴታ ሰላቶች ቀጥሎ በላጯ የሱና ሰላት እኮ የሌሊት ሰላት ናት አሉ። የሌሊት ሰላት ትልቅ ቦታ አላት አላህ ባሪያዎች ዘንድ አላህም ዘንድ። ቅያሙ ሌይሊ በሌሊቱ ክፍል ለአላህ መቆም እኮ ሚን አፍደሊል አውቃት በጣም በላጭ ከተባሉ ወቅቶች ውስጥ እኮ ነው። ሊሙናጃቲላህ ከአላህ ጋር ልመናን ለማሳመር እኮ በላጭ ከሚባሉ ወቅቶች ውስጥ እኮ ነው። ለምሳሌ በአዛንና በኢቃም መካከል፣ ዝናብ ሲዘንብ፣ ሰው ሲሞት የመሳሰሉት እንዳለው ሁሉ እቺ በላጭ ከሚባሉ ወቅቶች ውስጥ እኮ ናት። መቼ? በሌሊቱ ክፍል። ወሊዛ ለዚህም ሲባል ፈኢነ ዒባድ አራሕማን የአራሕማን ባሪያዎች እኮ ሁም እነሱ እኮ ናቸው አሸዱ ናስ ከሰዎች ሁሉ የበረቱ ሒርሰን በመጓጓት በኩል ዓላ ቅያም ሌይል የሌሊት ስግደትን በመቆም በኩል በይነ የደይ ላሂ ተዓላ አላህ ፊት በመቆም በኩል እኮ ከማንም በላይ የጓጉ ናቸው። ቃለ ሱብሓነህ ጥራቻ የተገባው ጌታ እንዲህ አለ፣ ወለዲነ እነዚያ አለ የአማኞችን ባህሪ ሲገልጽ ነው። የቢቱነ የሚያድሩ እኮ ናቸው፣ የሌሊቱን ክፍል የሚያድሩ ለረቢሂም ለጌታቸው ሱጀደን ሰጋጅ ሆነው ወቅያመን ቋሚ ሆነው። ሱጁዱ የትኛውን ነው የሚጠቁመው? መሬት ላይ በሰባት የሱጁድ አካላት መደፋትን ይመስል። አስቡት፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? أقرب ما يكون العبد من ربه وهو ساجد فأكثروا الدعاء። አንድ ባሪያ ለአላህ ይበልጥ ቅርብ የሚሆነው መቼ ነው? ሱጁድ ላይ ነው። በሱጁድ ወቅት ዱዓ ብዙ አንድ። በዛ ላይ ደግሞ የሌይል ሰላት ደግሞ ወቅቷ ልዩ ወቅት ነው አይደለም? ሁለቱ ተጋጠሙ። ወቅያመን በመቆም በኩል ደግሞ ለአላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም እግሮቻቸው ከመቆም ብዛት አብጠው እስኪሰነጣጠቁ ድረስ ይቆሙ ነበር። ቃለ ሰሓባ ረዲየላሁ አንሁ ምን ይላል? አብሬያቸው ልሰግድ ቆምኩ አለ። ሱረቱል በቀራን ጀመሩ አለ። 100ኛው አንቀጽ ላይ ሊያቆሙ ነው ስላለ ጨረሱት አለ። ሱረቱ ኒሳ ላይ ገቡ አለ። አጋምሰው ሊተውት ነው ስል ጨረሱት አለ። አልኢምራን ላይ ተመለሱ አለ። ሙሉን ጨረሱት አለ በአንድ ረክዓ። ከዛ ሩኩዕ አደረጉ አለ። የቆሙበትን ያህል የሚስተካከል ሩኩዕ ላይ ቆዩ አለ። የእሳቸው ሰላት ይሄን ይመስላል። ተጠየቁ። አላሁ ስብሓነሁ ወተዓላ ቀድ በእርግጥ ገፈረ ለክ ለእርሶ ምሮሎታል፣ ማ ተቀደመ ሚን ዘንቢክ ወማ ተአኸር ከወንጀል በኩል ያስቀደሙትንም የሚመጣውንም ምሮሎት ሲያበቃ ለምንድን ነው እግሮት እንደዚህ እስኪሰነጣጠቅ ድረስ የሚሰግዱት ሲባሉ ምን አሉ? እንደማረላቸው ስለሚያውቁ አፈላ አኩኑ አብደን ሸኩራ አመስጋኝ ባሪያ መሆን አልፈልግም ወይ? ብዙ ስጦታ ነው የሰጠኝ። ስለዚህ አላህ በማረህ ቁጥር ወድጄሃለሁ ባለህ ቁጥር ተዘናግተህ ትተኛለህ ወይስ ይበልጥ ትተጋለህ? አየህ፣ የአማኞች ባህሪ፣ የእውነተኛ አማኞች ባህሪ በወደዱት ቁጥር በወደዳቸው ቁጥር አምልኳቸው እየጠራ እየጨመረ ነው የሚሄደው። ለዛ ነው የረመዳን አምልኳችን ዑለማዎች እንደሚሉት ተቀባይነት የመኖር ምልክቱ ምን ይደረጋል? ከረመዳን በኋላም ይቀጥላል። ሊአነ ዒሳ ዓለይሂ ሰላም ቃል ወአውሳኒ ቢሰላቲ ወዘካቲ ማዱምቱ ሐያ። ምክንያቱም ዒሳ ምን ስላለ ጌታዬ እኮ አላህ ወአውሳኒ አደራ አለኝ፣ ቢሰላቲ በስግደት፣ ወዘካቲ ዘካን በመስጠት። መቼ? በአንድ ወር ውስጥ ለተወሰነ ጊዜ አይደለም። ما دمت حيا في هذه الدنيا እዚህ ምድር ላይ እስካለሁ ድረስ። ከዛስ ሞት ከመጣ በኋላ ለሰራ ነው ክፍያ መከፈል ብቻ እንጂ ሌላ አለ የለም። ባረከላሁ ፊኩም። ወቃለ ተዓላ ሁለተኛ ማስረጃችን ቅያመ ሌይልን አስመልክቶ ካኑ ነበሩ እኮ አማኞች፣ አላህ ከነሱ ያድርገን፣ ቀሊለን በጣም ትንሽን፣ ሚነ ለይሊ ከሌሊቱ ክፍል፣ ማየህጀኡን የሚተኙት እኮ ጥቂትን ነበር ከሌሊቱ ክፍል። ወቢልአስሓሪ ሁም ወቢልአስሓሪ በስሁር ሰዓት ደግሞ፣ ስሁር ሰዓት ማለት ምን ማለት ነው? ሌይላቸውን ሰገዱ። ልብ በሉ እንግዲህ ከሌሊት ውስጥ ረዥሙን ሰዓት ለአላህ ቆሙት። ወቢልአስሓሪ ስሁር በሚያዝበት ሰዓት ለፈጅር በሚደርሱበት ሰዓት ሁም እነሱ እኮ ናቸው የስተግፊሩን ምህረት ደግሞ ይለምናሉ። አላሁ ስብሓነሁ ወተዓላ የነቢዩን ሪሳላ ካስታወሳችሁ መልእክታቸውን አድርሰው ከጨረሱ በኋላ የመጨረሻ የወረደችው ምዕራፍ ምንድን ናት? ኢዛ ጃአ ነስሩላሂ ወልፈትሕ። ኢዛ ጃአ በመጣ ጊዜ ነስሩላህ የአላህ ድል፣ ወልፈትሕ መካን በተከፈተች ጊዜ፣ ወረአይተ ናስ ሰዎችን ትመለከታለህ፣ የድኹሉን ሲገቡ፣ ፊ ዲኒላህ በአላህ ሃይማኖት ውስጥ አይ አልኢስላም፣ አፍዋጀን አንድ ሰው ሁለት ሰው ሳይሆን ጭፍራ ጭፍራ ቡድን ቡድን እየሆኑ መጥተው ይሰልማሉ። እሺ ይሄንን ሰበብ ያደረሰው ማን ነው? የድሉ ባለቤት አላህ ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አይደሉም? ስራቸውን ጨረሱ፣ ሊወስዳቸው ነው። ምን አለ?
ይሄን ሁሉ ስለጨረስክ فسبح بحمد ربك ጌታህን ከማመስገን ጋር አጥራው። واستغفره ልክ እንደዚሁ ምህረትን ለምነው። إنه كان توابا ነው አይደል? ምህረትን ተቀባይ የሆነ፣ ምህረትን ለጋሽና ምህረትን ተቀባይ የሆነ ጌታ ነውና። እችንም አንቀጽ እዩዋት። كانوا قليلا እነሱ እኮ ትንሽ ነበሩ። من الليل ከሌሊቱ ትንሽን ክፍል ما يهجعون የሚተኙ የነበረው እኮ ከሌሊቱ ጥቂትን ክፍል ነው። ከዛስ ስሑር ሲደርስ ደግሞ وبالأسحار ስሁር በሚታሰርበት ሰዓት هم ነበሩ يستغفرون ቁጭ ብለው أستغفر الله الذي لا إله إلا هو الحي القيوم وأتوب إليه سبحان الله وبحمده سبحان الله وبحمده أستغفر الله رب اغفر لي وتب علي إنك أنت التواب الرحيم እያሉ ጭራሽ አይደለም በስራቸው ሊኮፈሱ ቀርቶ ሌይል የሰገዱትን ሰገድን ሊሉ ቀርቶ ጌታችን ሆይ ያጓደልነውን ማረን ነው የሚሉት። كلما ازداد تقوى الله አላህን መፍራት በጨመረ ቁጥር ምን እየሆን እንሄዳለን? ጭራሽ አላህን ፈሪዎች፣ አላህን ምህረት ለማኞች እየሆን እንሄዳለን። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ራሳቸው ያሉት? እኔ እኮ በቀን ውስጥ ከ70 እስከ 100 ጊዜ ወደ አላህ እመለሳለሁ። አላህ ወደ አላህ ከሚመለሱት ሰዎች ያደርገን። ወቃለ ጀለ ሻእኑህ አሁንም አላህ እንዲህ አለ፣ ተተጃፋ ይርቃሉ እኮ ጁኑቡሁም ጎኖቻቸው እኮ ይርቃሉ። የነማን? የአማኞች። አኒል መዳጂዒ ከመኝታዎቻቸው እኮ ጎኖቻቸው እኮ ይርቃሉ። ምን ለማድረግ? የድዑነ ረበሁም ጌታቸውን ለመለመን ሰዎች በተኙ ጊዜ ኸውፈን ፈርተውት አላህን ሊፈራ የሚገባ ጌታ ነውና፣ ወጠማዓ ሰርተው ደግሞ ይከጅሉታል። ጌታዬ ሆይ ትንሽም ብትሆን በደካማ አቅሜ የሰራኋትን ብትሆን እባክህ ተቀበለኝ ብለው ይከጅሉታል። ስለዚህ በይነል ኸውፊ ወረጃ በፍርሃትና በክጃሎት መካከል ነው አማኞች ጌታቸውን የሚያመልኩት። ክጃሎት ብቻ ሰውን ያጠፋል። ፍርሃት ብቻ ሰውን ያጠፋል። ላቡድ ለምንሰራው ወንጀል ልንፈራ ይገባናል። ለሰራነው መልካም ስራ አዛኙ ጌታ ሆይ ከአንተ ውጭ ማን አለኝ እባክህ ተቀበለኝ ብለን በሱ ላይ ምን ልናደርግ ይገባል? ረጃ ወይንም ተስፋችንን ልናሳምር ይገባል። ወሚማ ረዘቅናሁም እኛ ከሰጠናቸው ደግሞ ዩንፊቁን ይለግሳሉ። በዚህ አንቀጽ መሰረት ስንት ባህሪ ተገኘላቸው? አንደኛ ሌሊት ተነስተው ጎኖቻቸውን ከአልጋቸው ያርቃሉ። ምን ለማድረግ? አላህን ፈርተውና ከጅለው ለማምለክ። ሁለት ባህሪዎች ተገኙ፣ ጭማሪ ማለት ነው። የመጀመሪያ ጎንን ማራቅ ምን በውስጡ ያካተተ ሆኖ ፍራቻና ክጃሎትን። ከዛስ ከሰጠናቸው ደግሞ ይለግሳሉ። አንድ አማኝ ገንዘቡን ባወጣ ቁጥር ውስጡ ያለውን አንድ መጥፎ በሽታ አለ። ምን የሚባል? ስስት የሚባል አደገኛ በሽታ አለ። እሱም በጥሶ የሚጥለው ምንድን ነው? በአላህ መንገድ ላይ የብሬ ባለቤት የእውቀት ባለቤቴ እኮ ይሄን እውቀቱን የሰጠኝ ብሬን የሰጠኝ ይሄን የሰጠኝ አላህ ነውና በሱ መንገድ ላይ ላውጣው ተብሎ ላቡድ ማውጣት አለብን። ከሐዲስ ረወ ትርሚዚ፣ ኢማሙ ትርሚዚ ዘግበዋል። عن أبي أمامة الباهلي رضي الله عنه عن رسول الله صلى الله عليه وسلم ነቢዩ أنه قال እንዲህ አሉ፣ عليكم አደራችሁን بقيام الليل የሌሊትን ስግደት በመቆም ላይ አደራችሁን አሉ። فإنه ይሄ የሌሊት ስግደት እኮ دأب الصالحين قبلكم ከእናንተ በፊት የነበሩ ሰዎች እኮ የመልካሞች እኮ መገለጫቸው ነበረ ሌሊትን መቆማቸው። وهو قربة እሱ እኮ ደግሞ መቃረቢያ ነው። إلى ربكم ወደ ጌታችሁ እኮ መቃረቢያ ነው። ومكفرة ያሳብሳል እኮ ደግሞ للسيئات ወንጀሎችን ያሳብሳል። ومنهاة للإثم ወንጀልን ደግሞ የሚከለክል እኮ ነው። ወንጀልን ለመከልከል ሰበብ ነው። አላህ ምን እንዳለው? إن الصلاة أي المقبولة تنهى عن الفحشاء والمنكر። ሰላትን አላህ በፈለገው መንገድ በትክክሉ ከሰገድናት ወንጀል እኛ ዘንድ ከመርዝ በላይ የተጠላ ይሆናል። ለምንድነው ወንጀሎች የምንዳፈረው? አላሁ ስብሓነሁ ወተዓላ ባዘዘን መልክ ስግደቷን ስለማንፈጽማት ስግደቷ እኛን ከወንጀል ለመከልከያ ሰበብ አትሆነንም እንጂ አላህ በሚፈልገው መንገድ ከስቲንጃ፣ ከውዱ፣ ከኹሹዕ፣ ከሰላቱ አሰጋገድ ጀምሮ በትክክል ከሰገድን አላህ ቃል ገባ ምን ሲል? ኢነ ሰላተ ትክክለኛዋ ሰላት እኮ ተንሃ ትከለከላለች፣ አኒል ፋሕሻኢ ከጸያፍ ከዝሙት፣ ወልሙንከር ከተጠሉ ነገሮች በጠቅላላ እኮ ትጠብቃለች። ወመንሃቱን ሊልኢስም ወንጀልን እኮ ከልካይ ናት። ሐዲሱን ሐሰን ሰሒሁ ትርሚዚ ሊልአልባኒ ሐዲስ ቁጥር 2814። ወረወ ትርሚዚ አን አብድላህ ኢብን ሰላም ከአብደላህ ኢብን ሰላም የሁዲ ነው፣ ሰልሞ ነው፣ በጣም ታላቅ ሰው ነው። ረዲየላሁ አንህ አላህ መልካም ስራውን ይውደድለትና ምን አለ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ነቢዩ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። አዩሃ ናስ እናንተ የሰው ልጆች ሆይ አፍሹ ሰላም ሰላምታን አሰራጩ። ምን በማድረግ? አሰላሙ ዐለይኩም አላ መን አረፍት ወመን ለም ታዕሪፍ ምታቀውንም ማታቀውንም ሙስሊም መሆኑን ካወክ አሰላሙ ዐለይኩም ብቻ ብለህ ያላህን ሰላም አሰራጭ። አፍሹ ማለት አሰራጩ ማለት ነው። ወአጥዒሙ ጣዓም የተራበን አብሉ፣ የተራበን አብሉ። ወሰሉ ስገዱ። ወናሱ ኒያም የሰው ልጆች እንቅልፋቸውን በተኙበት ሰዓት ደግሞ ተነሱና የሌይል ሰላትን ስገዱ። ተድኹሉል ጀና ጀነት ትገባላችሁ፣ ቢሰላም በሰላሙ እኮ ጀነት ትገባላችሁ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲሱን ሰሒህ ሰሒሁ ትርሚዚ ሊልአልባኒ ሐዲስ ቁጥር 2019። ውትር ሰላት በጣም አላህ ዘንድ የተወደደች ናት። ሌይል ሰላት ወቅቱ ከዒሻ ሰላት በኋላ ያለው በጠቅላላ ሌይል ነው። ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁረይራ ምን ይላል? አውሳኒ ኸሊሊ ይላል፣ ወዳጄ እኮ መከሩኝ አለ። ቢተላት በሶስት ነገሮች፣ አንደኛ በወር ውስጥ 3 ቀን እንድጾም 13፣ 14፣ 15ኛው በጨረቃ አቆጣጠር ያሉት ቀኖች አያመል ቢድ ይባላሉ። 13ኛው፣ 14ኛው፣ 15ኛው እነዚህን 3 ቀኖች እኮ እንድጾም አዘዙኝ አለ። ሁለተኛ የዱሃ ሰላትን እንድሰግድ አዘዙኝ አለ። ፀሐይ ከወጣ በኋላ ጠዋት የሚሰገደው የረፋዱ ከ2 ረካ አንስቶ 8 ረካ ድረስ መጥቷል። በሌላ ሐዲስ ዙሁር ሰላት እስኪደርስ ድረስ ልቅ መሆኑን የሚጠቁም የዱሃ ሰላት መጥቷል። ሁለት አየን። ሶስተኛ አን ኡቲረ ቀብለ አን አናም እንቅልፌን ከመተኛቴ በፊት ውትር ሰላትን እንድሰግድ እኮ አዘውኛል አለ። ከዚህ ምን እንይዛለን? ቀን የቢሮ ስራም ያዳክማቸው፣ የጥበቃ ስራም ያዳክማቸው፣ ቀን ቀይሉላ ማድረግ ማይችሉ ሰዎች ካሉ ሌይልን መቼ መስገድ ይችላሉ? የሌሊቱ የመጀመሪያው ክፍለ ጊዜ እሱም ማን ነው? ዒሻ ሰላት እንደተሰገደ። ከዛስ ምን ማድረግ ይቻላል? ልክ ለአባ ሁረይራ እንደመከሩት ነቢዩ ሰለላሁ ዐለይሂ ወሰለም ከመተኛታችን በፊት የመጨረሻ ስራችን ምን ይሆናል? ውትር ሰላትን ሰግደን ወደ አልጋችን እንሄዳለን። በሌላ ሐዲስ አባ ሁረይራ ምን አለ? እቺን ሶስት ምክር መቼም አልተዋትም አለ። ይሄን መፈጸም የሚችሉ ሰዎችም አሉ። በሌላ ሐዲስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሌሊት መነሳትን የፈራ ሰው ምን ማለት ነው? ላልነሳ እችላለሁ ካለ ፈልዩቲር ዊትርን ይስገድ አወለ ለይል አይ ከዒሻ በኋላ ሰግዶት ይተኛ ዊትርን። ሌሊት ግን መነሳቱን ያረጋገጠ ሰው ቀስቃሹ አላህ ቢሆንም እሱ ዘንድ ቁርጥ ያለው alarm ሞልቶም ይሁን እሱ ዘንድ ያለችው ቁርጠኝነት ሌሊትን ተነስቼ ሰግዳለሁ ከሆነ لصلاة الوتر የትኛው ነው? የሌሊቱ የመጨረሻ ላይ መስገድ ነው። በአንድ ሌሊት ሁለት ውትር ሰላት የለም። ልብ በሉ። ዒሻ ላይ ሰግደን ከተኛን ከዛስ ከሌሊቱ 10 ሰዓት ላይ እንቅልፋችንን ጨርሰን ከተነሳን ሁለት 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 አድርገን ረካዓተይኖች እንሰግዳለን እንጂ የሌሊቱ የመጀመሪያ ክፍል ላይ ውትር ስለሰገድ ውትርን መድገም የለም። ባረከላሁ ፊኩም። 12ኛ ባህሪያቸው ከማን ከአራህማን ባሪያዎች ውስጥ ዒባዱ ራሕማኒ የአራሕማን ባሪያዎች እኮ የኽሸውነ አላህ አላህን እኮ ይፈሩታል። ፊስሪ በድብቅ ወልዓላኒያ በገሃድም እኮ ይፈሩታል። አንድ ሁለተኛ በውስጣቸውም ይፈሩታል፣ በውጫቸውም ደግሞ ልክ እንደዚሁ በገሃዱ ይጠነቀቁታል። አላህን በድብቅ መፍራት የአማኞች ትልቁ ግባቸው ነው። አሁን እዚህ ተቀምጬ የልቤ ውስጥ ያለውን እርግብግቢት ንያዬን ምን እያሰብኩ እንደሆነ ጠንቅቆ የሚያቀብኝ ጌታ ማን አለ? አላህ አለ። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። አያውቅምን? ያ የፈጠረ ጌታ ፍጡሮቹም እንደሚያስቡ ነገም እንደሚከሰት በእነሱ ህይወት ውስጥ አሁን ምን እያሰቡ እንደሆነ የሚያውቀው ጌታ አላህ ብቻ ነው አይደል? አላህን በድብቅ መፍራት ትልቅ ደረጃ ከሚያደርሱት ውስጥ ነው። ባለንበት ዘመን እህቶቻችን ይሸወዳሉ። ምን ብለው? ትልቅ ምሳሌ ማንሳት ስላለብን እኔ ጥብቆዬን ለብሼ ካልወጣሁ፣ ታፋዬን ካላሳየው፣ ቀሚሴ ላይ ቅድ ካላወጣሁለት፣ የሆነ ነገር ካልጨመርኩ፣ ለዳሌ ስፖንጅ፣ ለመቀመጫ ስፖንጅ፣ ለጡት ማስያዣ ክሪክ ካልጨመርኩኝ፣ ቅንድቤን ካልተቀነደብኩ፣ ጥፍሬን ካልቀጠልኩኝ፣ አይኔ ላይ ማስካራ ካላደረግኩኝ፣ ፊቴን ካልተቀባው፣ ከለሬ እንዲህ ካላረኩ፣ ሜሽ እንዲህ ካላረኩ፣ ስሄድ እንዲህ ካላረኩ፣ እግሬ ላይ ሰንሰለት ካላደረግኩኝ ዳሽሞላዋ ምን ይሆናል? ማን ይፈልገኛል? ማን ያየኛል? ትላለች። ከባድ የሸይጣን ውስወሳ ነው አይደለም? ሸይጣን ተጫወተባት እህቴ። ምን አድርጎ እሷ ዘንድ ምንድነው ዓላማዋ? ወንድ ልጅ ሚያዝ የሚመስላት አላህን በማመጽ ነው አይደል? ስንት ሴቶች አሉ የሉም? ተሸፋፍነው ቤት ተቀምጠው አላህን በመፍራታቸው ብቻ ኳኳኳኳ ማልበል እዚህ ቤት የሆነች ልጅ አለች እሷም ፈልገን የመጣ ነው ተብሎ ቤት ድረስ ሚንኳኳላት አለች የለችም? ያችኛዋ እህቴ በመንገድ ላይ በቋቋቋ በሚል ጫማ አደባባዩን ሁሉ ታንቋቋዋለች። ባል ከች ይላል የለም። ተጫውቶ የሚሄድ ግን ከች ይላል። ሲያያት ራሱ እቺን ብጫወትባት ችግር የለም ስለሚል ተጫውቶባት አበላሽቷት ሙድ ይዞባት ይቀየሳል። ከዛ ፊቷ አይኗ እያየ ማዲያት ያወጣል። በምን የተነሳ? የዓለማቱን ጌታ አምጻ ውስጧ ቆሽሾ እንዴት ፊቷ መልካም ፊት ይሆናል? ይህ ፊት ይጠበቅ ዘንድ ሜካፕና የሚቀባቡ ነገሮች በመለቅለቅ ይሄን ፊት ፊት ማድረግ አይቻልም። አላህን በመፍራት ግን ባሉም ይመጣል፣ የተያዘውን ባል ይሰብታል። ዛሬ ምን ትላለች ሴቷ? ባሌ እኮ እኔ ጋ እኮ ሲመጣ busy ነው አይወደኝም መሰለኝ። አዎ الجزاء من جنس العمل፣ እንደ ስራሽ የስራሽን ታጭጃለሽ። አንቺ ስትወጪ የሰዎችን ባል የሰዎችን ልጅ ልቡን አይኑን ስትነድፊ አይደል የከረምሽው? አሁንም አግብተሽ ቂን ቂን እያልሽ ሰው ታታያለሽ አታታይም? ታታያለሽ። ልክ አንቺ የሰው ልጅ የሰው ልብ እንደምታቆሽሽው የአንቺን ባል ደግሞ እሳት የላሱ ካንቺ በእድሜ ያነሱ ጩልሌዎች ደግሞ ልቡን አቆሽሸውት ካንቺ ጋር ቁጭ ብሎ ቀን ያያቸው ናቸው እዚህ ገብተው አልወጣም የሚሉት። አንቺ ብትስተካከይስ ኖሮ የእሱን አይን አላህ ይሰብረዋል አይሰብረው? ይሰብረዋል አይሰብረው? ሀከዛ። አሁን ወደ ሶሃባዎች ዘመን እንሄዳለን። ዑመር ኢብኑል ኸጣብ ረዲየላሁ አንህ መሪ በነበሩበት ዘመን አንዲትን ትዕዛዝ ያዛሉ። ምን ሲሉ? የሚሸጥ ወተት ላይ ውሃ እንዳትደበልቁበት ብለው ያዛሉ። ከመዲና እናት ውስጥ መዲና ከተማ ውስጥ ከሚኖሩ እናቶች ውስጥ ልጇን ወተት አልባ ስትጨርስ ምን ትላታለች? ውሃ ደብልቂበት ትላታለች። ልጅ ምን ትላለች? አሚር አልሙእሚኒን የአማኞች እኮ መሪ ዑመር ወተት ላይ ውሃ እንዳይደበለቅ እኮ ከልክሏል። እናት ምን ትላለች? ዑመር እኮ አያየንም አለች። ልጅ ምን አለች? የዑመር ጌታ ያየናል አለች። ዑመር በነገራችን ላይ ከቤቱ አጥር ወይም ከቤቱ ግድግዳ ጀርባ ሆኖ አላህ ወፍቆት መሪ በነበረበት ጊዜ ማታ ማታ ከተማውን ይዞር ስለነበረ ይሄን ንግግር ይሰማል። ከዛ ምን አደረገ? ላከና ልጁን ምን አስደረገ? እቺን ሴት እጫት አለው።
መልኳ አልታየ፣ ምኗ አልታየ፣ ምኗ ታየ፣ ምኗ ታየ? አላህን ፈሪነቷ ታየ። እቺ ውድ ሴት የማን እናት ሆና ቁጭ አለች? የዑመር አብደልዓዚዝ የተባለው የታቢኢዮች ምን የሙስሊሞች መሪ የእሱ እናት ሆና ተገኘች። ወመን የተቂላሃ የጅዐል ለሁ መኽረጃ። አላህን ፈሪ የሆኑ ሰዎች ሴቶች በተለይ ባል የሚያገኙት አላህን በመፍራት ነው። ወንዱም ምን ይላል? እኔ ብቃቴ ምላሴ ምላስ confidence ይልሃል። Confidence ማለት ምን ማለት ነው? Confidence ማለት እኮ ሸይጧን መሆን ማለት እኮ አይደለም። ሸይጧን እኔ ብሎ ነው አይደለም ከጀነት የተባረረው ነው አይደለም። Confidence ማለት ትክክለኛው confidence አላህ ሆይ ያላንተ ማን አለኝ፣ ገንዘብ ኪሱ ላይ ባይኖረው አንተ ጋር ያለው ይበቃኛል፣ ሐላል እስከመረጥኩ ድረስ አንተ እንጂ ማንም የለህኝም የሚል፣ እዘንልኝ እንዳዝንላት የሚል፣ በምላሱ ማይጎረር በችሎታው confidence ማለት እኮ ይሄ ነው። ዛሬ ተገለበጠ ነገሩ። ጉራ እንደምን ይወሰዳል? እንደ confidence፣ እንደ ብቃት። ዱርዬነት አንቺ ምን መሰለሽ ምናምን ምናምን ማለት ይሄ ምን ተብሎ ታየ? Confidence። እኔ ነው ያገኘ እኮ፣ እኔ እኮ ስንት ሰዎች እኮ KG ጭንቅላት፣ KG ጭንቅላት ነው አይደለም? ይሄ ገና ይሄ ለወንድነት ደርሷል። እውነተኛ ወንዶች ምንድን ነው የሚሉት? እውነተኛ የአላህ ባሪያዎች እኔ መጨረሻ ደካማ የአላህ ባሪያ ነኝ፣ በእኔ ስር ግን አላህ ካደረገሽ አላህን እለምነዋለሁ በአንቺ ሀቅ እንዳልያዝ እንዲያግዘኝ ብሎ አምሩን በጠቅላላ ወደ ማን የሚያስጠጋ ነው? ወደ አላህ አይደል? ጉረኞች ይገባሉ። ከዛ አይደለም ትዳር በር እንዴት እንደሚከፈት ሳያውቁ ትዳሩን ያፈርሱታል። ጉረኛ ሰውን አላህ በምላሱ ሳይፈትን አይለቀውም። አብዛኛው ሰው በወንጀሉ የሚፈተነው በምኑ ነው? በምላሱ። እንደኔ እንደ ምናምን አይባልም። ዝቅ ዝቅ ስትል አላህ ራሱ ምን ያደርግሃል? አላህ ራሱ ምን ያደርግሃል? ከፍ። ጉረኛ ወንዶችን እዩዋቸው። እንትና ጠይቃኝ እምቢ ብያት፣ እንትና ጠይቃኝ እምቢ ብያት። ለምን እስካሁን አላገባህም? ለምን እስካሁን አላገባህም? እምቢ ብለህ ነው? እምቢ ተብሎ እኮ ነው። ቀጣፊ። ነቢዩ ሰለላሁ ዐለይሂ ወሰለም ሴት ጠይቋቸው ያውቃል አያውቅም? ያውቃል። ኸዲጃን እሺ ያሉ፣ እሺ ያላሏት ሴት ደግሞ አለች አይደል? ግን እሳቸው እኔ እኮ ተጠይቄ ምናምን ብለዋል። የለም፣ የኛ አርአያ የኛ መሪ የተዋዱዕ ባለቤት ናቸው አይደሉም? አዩዋት አንዴ ከላይ እስከታች፣ ከዛስ አልፈለጓትም፣ አቀረቀሩ፣ ሞራሏን አልነኩ፣ እዛው ቀጣሉ አይደል? ሴቷም ትመጣለች። በቃ በጣም ያስቸግሩኛል ምናምን፣ አንዴ ስልኬን block አድርጌ በዚህ ወጥቶ በዚህ ገብቶ ትልና የታለሽ እስካሁን ለምን አላገባሽ? ጉረኛ የሆነ ራሷን የሰራች ይመስላታል። አማኝ ከሚያሰኘው ባህሪ ውስጥ ለአላህ ዝቅ ማለት፣ ከሰዎች ጋር ሲኖር እሱ ይሻላል ከኔ፣ የኔን አላህ ሸፍኖልኝ እንጂ የኔን ድክመት ጠንቅቄ አላቀውም ብሎ ራሱን የሚያስተናንስ ነው ጎበዝ ሰው ማለት። ዛሬ ነገሮች ተገለበጡ። ትዕቢት እንደ confidence ታየ። Confidence ማለት ይሄ አይደለም። Confidence ማለት ባላህ ላይ መመካት፣ እኔ ደካማ ነኝ፣ አንተ ካልመራኸኝ እኔ ጥበብም ኃይልም የለኝም ማለት እንጂ confidence ማለት ዛሬ እንደምንለው እኔ ከፈለግኩ እኮ እሷን መኪናዋን አሽጬ እኮ በላለሁ ይላል። ህይወቱን አሽጣ ታበለዋለች የራሱ። ስንት ወንዶች አላያችሁ? ትልልቆቹ ማለት ነው። እኔ በቃ ሴት አሽከረክራለሁ ይላል። ሐቂቃውን ስታየው ዝም ብሎ ለራሱ ለስም የሰጠው አሽከረክራለሁ ይላል እንጂ እያሽከረከሩት እኮ ነው። እንዴት አድርገው ከወንዶች ጓደኞቹ መሃል ሆኖ ስልክ ይዞ ፈንጠር እያለ ጥጉን የሚይዝ ሰው አለ የለም? አለ የለም? ጉራውን ሲነዛ አንዱ በሰው ፊት አልቻልኳቸውም በቃ እምቢ ብላቸው አልሰማሉ ይላል። ጥግ ግን ደገፍ ብሎ አንቺ ግን ምናምን ተይ ግን አባት የለሽም ምናምን ይላል። አላህ ከእንዲህ አይነት ሰው ይጠብቃችሁ። የምትስቁት ለምንድን ነው? ችግሩ ስላለ ነው አይደለም? ጉራ ብቻ የሆኑ ሰዎች አሉ የሉ? ጉራ አያስፈልግም። እጅ መስጠት ነው። ብትወድም ችግር የለውም። ከወደቁ በኋላ መፈራገጥ ይባላል።
ምን ለመሆን ነው? ለመላላጥ ነው። ከወደክ በኋላ ብትፈራገጥ ትላላጣለህ፣ አትላላጥ? የሰው ባህሪ ሆኖ የሆነች ሴት ውስጥ ብትገባ ማድረግ ያለብህ ምንድን ነው? አላህ ሆይ፣ አላህ ሆይ ምን ይሁን፣ እኔ ደካማ ነኝ፣ ይሄን ነገር አልቻልኩትም፣ ስሜቱን አላቀውም፣ እባክህ ጌታዬ ሆይ አንተው ራሱ ገላግለኝ ከገባሁበት፣ ወደ ሐራምህ እንዳልሄድ ሐላሉን ብቻ አስመርጠኝ፣ ለእኔ የምትሆን ከሆነ አቅርባት፣ ለእኔ የማትሆን ከሆነ አርቃት። ይሄ ነው አይደል? Confidence ነው አይደል? እኔ አልችልም ማለት ነው አይደል? ሴቷም ወንድ ብትወጂ ነውር አይደለም፣ ተፈጥሮ ነው። ባየው ምን ይጠበቃል? ቆይ እንዴት አድርጌ ወጥመድ ውስጥ ልክተተው ምናምን ብለሽ አትጃጃይ። ወንድ ልጅ እንደፈለግሽ በሰንሰለት ብትይዢው አይያዝም። አላህ ሆይ ለዱንያ ለአኼራ የሚሆን ከሆነ አቅርበው፣ ካልሆነ ዲኔን ሊያጠፋ ነው የመጣው አርቀው። ዛሬ እኮ እንዲህ አይነት ከባባድ ነገሮች ውስጣችንን ሲፈትኑ ወደ ዱዓ አይደለም የምንሄደው፣ ወደ ጓደኛ ይካሄዳል። እንዲህ እንዲህ አይነት ነገር አጋጥሞኝ ነበር፣ ምን ልበላት ይለዋል። ጓደኛው ጻፍላት፣ እዛ የምትቆምበት ቦታ ሂድና ያት ይለዋል። በበሽታው ላይ እኮ በሽታ የነበረውን ካንሰር ላይ ያደርግበት። ከዛ ወንድማችን ይመሻል፣ ይነጋል፣ ጭንቅላቱ በምን ተይዟል? በሌላ ነገር ተይዟል። ወይ አያገባት ወይ ደግሞ አይለያት። መጥፎ ነገር ውስጥ አብዛኛው ሰው ገብቶ ከወጥመዱ መውጣት የሚያቅተው በዚህ የተነሳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመቶቼ ከኔ በኋላ፣ ከእሳቸው ሞት በኋላ ማለት ነው፣ እንደ ሴት ፈተና አልተተወባቸውም አሉ። እንደምን? እንደ ሴት። ስለዚህ አሁን እሳት አምጥቼ እስቲ እንካ ያዘው ይሄን ብልህ እፉ ትላለህ አትልም? ትላለህ አትልም? ትላለህ። 22 ዓመትህም ቢሆን አምጣው እሳት ነው ችግር የለም ብለህ ትይዛለህ አትይዝም? ሴት ኡፍ ነው የሚባለው፣ በሩቁ ኡፍ። ተግባባናት። ከገባህ በኋላ ግን ሂፍዝ ሁሉ ይተንና መጨረሻን አላህ ያውቅልህ። ዒባዱ ራሕማኒ የአራሕማን ባሪያዎች የኽሸውነ ላህ አላህን ይፈሩታል፣ ፊ ስሪ በሚስጥርም ወልዓለን በገሃዱ ዓለምም ይፈሩታል፣ በድብቅም በግልጽም ማለት ነው። ኸሽየቱላሂ ተዓላ አላህን መፍራት እኮ هي سبيل النجاة ነጃ የመውጫ ትልቁ መንገድ እኮ እሱ ነው። في الدنيا والآخرة በዱንያም በአኼራም አላህ መፍራት ብቻ ነው ነፃ የሚያወጣው። ولذا ለዚህም ሲባል فإن عباد الرحمن የአራሕማን ባሪያዎች እኮ هم أشد الناس የበረቱ እኮ ናቸው። خشية الله تعالى አላህን በመፍራት ጉዳይ في السر በሚስጥርም والعلانية በገሃድም እኮ አላህን ይፈሩታል። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ إنما تنذر አንተ እኮ የምታስጠነቅቀው አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም መን ተበዐ ዚክር ቁርአንን ለተከተለ ሰው ነው፣ መገሰጫው አድርጎ ለያዘ ነው። ወኸሽየ ረሕማን እቺ ነው የምንፈልጋት። አላህን እኮ የፈራ ነው። በምን? ቢልገይብ ሳያየው፣ አላህን ሳያዩ ወይም እመኑ የተባልንባቸውን ነገሮች ሳናይ ማመን ምን ይባላል? ኢማን ይባላል፣ እምነት ይባላል። ካዩ በኋላ ማመን ምን ይባላል? እውቀት ነው የሚባለው። እውቀት ነው እንጂ ኢማን አይደለም። ልብ በሉ። ማንም ሰው ይሄ ነገር እኮ እንዲህ ነው ብለህ ስታሳየው ያውቃል አይደል? ግን ሳታሳየው ከአላህ የመጣ ነው ከነቢዩ የመጣ ነው ተብሎ በትክክለኛ ማስረጃ ከመጣ ሳናይ ማመን ነው ኢማን የተባለው። ለዛ ነው አላህ ምን ያለው? إنما تنذر መልእክተኛችን ሆይ አንተ እኮ የምታስጠነቅቀው من اتبع الذكر ቁርአንን ለተከተለ ሰው ነው። وخشي الرحمن አራሕማንን አዛኙን አላህ ለፈራ ሰው ነው። بالغيب አላህን ሳያየው ለፈራ ሰው ነው። فبشره ይህን ግለሰብ አበስረው بمغفرة በምህረት وأجر كريم የተከበረ ስጦታ እንዳለው ደግሞ አበስረው። وقال سبحانه ጥራቻ የተገባው ጌታ እንዲህ አለ፣ إن الذين እነዚያ እኮ يخشون ربهم ጌታቸው የሚፈሩ የሆኑት እኮ ቢልገይብ በሩቁ አላህን ሳያዩት የሚፈሩት እኮ ለሁም ለነሱ አላቸው መግፊረቱን ምህረት አላቸው፣ ወአጅሩን ከቢር ትልቅ የሆነ ምንዳም እኮ አላቸው። ረወ ሸይኻን ቡኻሪና ሙስሊም ተስማምተው በዘገቡት አን አቢ ሁረይረተ ከአባ ሁረይራ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ነቢዩ እንዲህ አሉ። ካነ ረጁሉን አንድ ግለሰብ እኮ ነበረ፣ የስሪፉ አላ ነፍሲህ በነብሱ ላይ ድንበር ያለፈ ወንጀልን በመስራት፣ ፈለማ ሐደረሁ ልመውት በሱ ላይ ሞት በመጣበት ጊዜ ቃለ ሊበኒሂ ለልጆቹ እኮ አላቸው፣ ኢዛ አነ ሚቱ በሞትኩ ጊዜ ልጆቼ ሆይ ፈአሕሪቁኒ ሬሳዬን አቃጥሉት በሳት አላቸው። ሱመ እጥሐኑኒ ከዛም ፍጩኝ ከስክሱኝ አላቸው። ምን እንዲሆን? አመድ እንዲሆን ሬሳው። ዘሩኒ ፊ ሪሕ ከዛም በትኑኝ ኃይለኛ ንፋስ ባለበት የሬሳዬን አመዱን ዱቄቱን ንፋስ እንዲወስደው። ፈወላሂ አለ በአላህ ይሁንብኝ እምላለሁ አለ፣ ለኢን ቀደረ ዐለየ ረቢ ጌታዬ በእኔ ላይ ቢችል አለ ምን ማድረግን ቀስቅሶ ይሄን አመድ ሰብስቦ መልሶ እኔን ሰው ማድረግ ቢችል አለ። ቃሉ ክህደት ነው አይደል? ክህደት ነው አይደል? ነው። ወላሁ ዐላ ኩሊ ሸይን ቀዲር። ከ sperm የሰው ልጅ የሸከለ ጌታ ከአመድ ወደ ነበረበት መመለስ አያቅተውም አይደል? ምን አደረገ ማለት ነው? ከፍርሃቱ የተነሳ ክህደትን ተናገረ። ይኸው ስሙት ድጋሚ። ፈወላሂ በአላህ ይሁንብኝ ለኢን ቀደረ ዐለየ ረቢ ጌታዬ የኔን ሬሳ አመድ የሆነውን በንፋስ የተበተነውን መልሶ ሰብስቦ እኔን እኮ መልሶ ማቆም ቢችል ሊዩዓዚበኒ ይቀጣኛል፣ ዓዛበን ቅጣትን ማ ዓዘበሁ አሐደን አንድንም ያልቀጣበትን ቅጣት እኮ ይቀጣኛል። ለምን? በጣም ብዙ ወንጀል ነው የሰራሁት ብሎ ነው። ፈለማ ማተ በሞተ ጊዜ ፉዒለ ቢሂ ዛሊክ ያዘዛት ተፈጸመችለት። ልጆቹ እንዳላቸው ሲሞት አቃጥለው ዱቄቱን ፈጭተው ምን አደረጉት? በነፋስ በተኑለት። ፈአመረ አላህ አላህ ግን አዘዘ፣ አልአርድ ምድርን አዘዛት። ፈቃል አላህ እንዲህ አላት፣ ኢጅመዒ ሰብስቢ ማ ፊኪ ሚንህ ከዚህ ግለሰብ ዱቄቱ የሬሳው ዱቄት የተበተነልሽ የሆነውን ሰውዬ የሱን አመዶች በጠቅላላ ሰብስቢ አላት። ፈፈዓለት ምድርም ሰበሰበች። ፈኢዛ ሁወ ቃኢሙን ከዛ አላህ ቀጥ አድርጎ አቆመው። ቃል አላህ አለው ማ ሐመለከ ምን ገፋፋ አላ ማ ሰናዕት የሰራኸውን እንድትሰራ ምንን ወንጀሉን ወይስ መልሱልኝ፣ በእሳት አቃጥሉኝ ማለቱን፣ በእሳት አቃጥሉኝ ማለትን፣ አመድ አድርጉኝ ማለትን፣ ያን ቃል መናገርህን የትኛው አላህ በእኔ ላይ ቢችል ማለትህን እንዲህ እንድትናገር ያደረገህ ምን ገፋፋህ አለው። ቃል ወንጀለኛው ሰውዬ አለ ያ ረቢ ጌታዬ ሆይ ኸሽየቱክ አንተም መፍራቴ እኮ ነው እንዲህ እንድናገር ያደረገኝ። ፈገፈረ ለህ አላህም በመፍራቱ የተነሳ የተናገራትን ክህደትም ሆነ ራሱን በእሳት አቃጥሎ አመዱ አፈር ላይ ይበተን ያለውን ይህን ትልቅ ወንጀል አላህ ምን አደረገው? አበሰለት። ስለዚህ አላህን ከውስጥም ከላይም እንፍራው። ረዋሁል ቡኻሪ ሐዲስ ቁጥር 3481፣ ኢማሙ ሙስሊም ደግሞ 2756ኛው ሐዲታቸው ላይ ዘግበውታል። ኢንሻአላሁ ተዓላ ከ13ኛው ባህሪያቸው እንነሳለን። ዒባዱ ራሕማኒ የአራሕማን ባሪያዎች እኮ ያዕፉነ ይቅር ይላሉ አኒናሲ ሰዎችን ዒንደል መቅደረቲ ከመቻላቸውም ጋር ተበድለው አጸፋ መመለስ እየቻሉ እነሱም የሆነ አደጋ ማድረስ እየቻሉ ከኔ ይቅርብኝ ብለው ይቅር ባዮች እኮ ናቸው የሚለውን የአራህማን ባሪያዎች ባህሪ ባላህ ፍቃድ።